አቤት ደላላ፣ አቤት አቤት አቤት፣ የስራችሁን ይስጣችሁ። ትችላለች ሁሉንም ነገር ዶሮ ምን ወይኔ ሰራተኛ ማጣት እንደዚህ ከቤት እንኳን እንዲህ ራሴን ጣል አድርጌ ከቤት እንኳን ማውጣት ያቅተኝ። አመጣልሻለሁኝ ብሎኝ ወይ አልደወለ ወይ ምን አላለ። ምን አይነት ደላላ ነው እንደው! እኔም ከሌላ ሰው ጋር መታወቅ አቃተኝ። አይድል እንደው መቼም። ኤላ ኤላ፣ ዮሐንስ እንዴት አደርክ? ደህና አደርክ? አረ እንደው አሁን እኮ አመጣልሻለሁኝ ሰው ብለክ እኮ እየጠበኩ ነው፣ አላገኘልኝም። እሰይ እሰይ፣ ጥሩ ልጅ፣ እሰይ እሰይ። እንደው የምትችል ሁሉንም ነገር መቼም ያው ቤቴን ታውቃለህ፣ በቃ የምትችል ሁሉንም ነገር። እሺ እኔ ወንድም፣ እሺ እሺ እሺ፣ ጠብቃለሁ። በቃ ለውጣ ነበር፣ በቃ ጠብቃለሁ፣ የትም አልሄድም። መልካም፣ እሺ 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 እኔ ወንድም። እሰይ ተገላገልኩ። እቺ ቤት አሁን ሰብሰብ አድርጋ የምትኖር ናት ብዬ አስባለሁ። ድክም ብሎኛል። እንደው ይሄንን በቃ እንትን ስብዬ
እሺ ቡርቴ፣ እንግዲህ አሁን ማለት ነው አሁን ቤቱ ደርሰናል። ለጊዜው ቤታቸው ይሄ ነው። አሁን ከትንሽ ጊዜ በኋላ ቤታቸውን ራሱ ሌላ ቤት ተሰርተዋል። አንቺ ሁሉን ነገር በቃ እችላለሁ ነው ማለት እሺ፣ በቃ ችግር የለውም። በቃ ሁሉን ነገር እችላለሁ ነው። አሁን ሴትዮቱ ጋር አገናኝሻለሁ። በቃ ወጥ ትሰሪያለሽ፣ አሁን እንጀራ ትጋግሪያለሽ፣ አሁን ሁሉን ነገር እችላለሁ። እሺ በቃ የተመቻቸ አሪፍ ቤት ሌላ ቦታ አለ። እስከ ጊዜው ግን ይሄ አሁን በቃ እነግራታለሁ። እሷን በሪፍ ማድረግ ተንከባክባ ልብስ ምናምን ትገዛልሻለሽ። እሺ በቃ አሁን ቤት እንግባና አይዞሽ እንዳትፈሪ፣ እሺ እንዳትፈሪ በቃ። ይሄ ነው ቤታቸው። በቃ እንዳትፈሪ፣ እሺ? ይሄ ነው አሁን ደርሰናል። ዝም ብለሽ አንቺ ዝም ብለሽ አዩ። እሺ እንዴት ነሽ? ሰላም ነው? ሰላም ነው? አለሁልሽ።
እንዴት ነህ?
ደህና ነሽ? አዎ አመጣሁልሽ።
እንዴት ነሽ?
ሰላም ነው? እንዴት ነሽ? ደህና ነሽ?
እንዴት ነሽ?
ምርጥ ልጅ በቃ ከሀገር ቤት ነው የመጣች። በደንብ ቆንጆ ስራ የምትሰራ፣ በጣም ዝም ያለች ማለት ነው፣ ዝምተኛ። እውነት እኔ በጣም አንቺ ስለነገርሽኝ ነው በቃ እንትንሽ ብዙ ነገር ገብቶሻል። አንደኛ ብሶትሽን ስለነገርሽኝ እንዴት ብዬ ተሯሩጬ ማለት ነው። እኔ እራሱ እንቅልፍ አልተኛሁም። በእውነት ነው የምልሽ፣ በቃ እንቅልፍ አልተኛሁም። 3 ቀን 4 ቀን ማለት ነው። በቃ ሰው ሌላ ነበረ ማለት ነው፣ ልጅ ሌላ ነበረ። ግን ጎበዝ ልጅ ነው። ከሀገር ቤት ነው ያስመጣኋት። በጣም ሁሉን ነገር የምትችል ማለት ነው። ሁሉን ነገር የምትችል። አንቺ ዝም ብለሽ ቁጭ ብለሽ በቃ ልብስ በደንብ ታጥባለች፣ ምግብ ታዘጋጃለች ምናምን። አንቺ ቁጭ ብለሽ ሳታያት ራሱ በአይን ብቻ ማለት ነው የሚያስፈልግሽ የምትሰራልሽ። በእውነት በቃ ጎበዝ ልጅ ማለት ነው። ትችልሻለች። በጣም ጎበዝ ልጅ።
እርግጠኛ ነህ?
በጣም ሁሉን ነገር ትችላለች። ዝምተኛ ናት፣ አታወራም እንጂ ማለት ነው። በቃ ስራ ላይ ጎበዝ ናት። ሁሉን ነገር በደንብ ቆንጆ ትችላለች።
ታወራኝማ ስራ ትቻለሽ?
ትንሽ አሁን ማለት ነው በቃ ገብቶሻል። ሀገር ቤት ስለመጣች ለማውራት እንትን ትንሽ ፍራቻ አለባት እንጂ ትችላለች። ሁሉ ነገር ትችላለች።
ዶሮ ትቻለሽ? ጠላ ትቻለሽ?
አዎ ትችላለች። በጣም ሁሉ ነገር ትችላለች። አዎ።
ግን ኧረ የምትችል አትመስልም። ተው።
እውነት አዩ ነው የምልሽ እንዴ አንቺ ምን እኔ ከሁሉ ከብዙ ሰው ጋር ማለት ነው በቃ ብዙ ሰው እንደውም ማለት ነው እኔ ያስገባቸው ልጆች መቼም አዘው ለምደው እንደው አንዳንዶቹም ድረው ምናምን ቤቱን እራሱ ያወርሷቸዋል። አሁን በቃ ጎበዝ ልጆች ናቸው። እኔ ያመጣሁላችሁ ማለት ነው ዛሬ ሲያመሰግኑ እየደወሉ በጣም እናመሰግናለን ምናምን በቃ እንዴት እንደሚሉኝ ማለት ነው። ገብቶሻል? እኔ አንቺ ብሶትሽን ስላወቅኩ ማለት ነው ስለተረዳሁሽ ማለት ነው። ከሚገርም ብሶ አዎ ያው አሁን ስልክ ራሱ እየገባ ነው እየተደወለ ነው። እና አንቺ ብሶትሽን ስለነገርሽኝ እኔ የትም የትም ፈልጌ አሁን
ደሞዟ ስንት ነው?
ከተማ ላይ ምናምን ችግር የለም እሱ ማለት ነው ደሞዝ በቃ ገብቶሻል። 4000 ብር ትከፍያታለሽ። በቃ ገብቶሻል። ጎበዝ ሰራተኛ ነች።
ሁሉም ስራ የምትሰራ እኮ አትመስልም፣ ግን የምትችል አትመስልም።
ሞክሪያትና ማለት ነው ሞክሪያትና እኔ ልቀጣ በቃ እኔ ልቀጣ ገብቶሻል። ሞክሪያትና እኔ ልቀጣ።
ብዙ ግን በጣም ተወዷል። እውነት።
አይደለም አሁን እኮ በ2000 በ3000 አመጣልሽ ነበር፣ ግን ምን ያደርግልሻል? ዛሬ ገብቶ ነገ የሚወጣ ምን ያደርግልሻል? አዩ አዎ እንደዛ ስለሆነ እንጂ አሁን አንቺ ቋሚ ሰራተኛ ናች።
አይደል?
አንቺ ቁጭ ብለሽ ብቻ በቃ ለጤናሽ የሚያስፈልገውን በቃ ታዘጋጃለሽ። አንቺ ጤነኛ ጤናሽን መንከባከብ ይሻልሽ። ብር እኮ
እንግዲህ ልብስሽን አምጪ ልቀበልሽ።
አዎ ጎበዝ ነሽ። እሺ ገብቶሻል።
በቃ እስኪ ሊያትና ኮሚሽን ሰጠልኝ። ሊያት
እንዴ ኮሚሽን ቅድሚያ ነው። አዎ አይደለም እንዴ ትሰራለች።
አይ ሊያት መጀመሪያ ዛሬ ትዳርና ችግር የለውም። እኔ የትም እንትን አይደለም።
እኔ እኮ አለው ገብቶሻል። እኔ ብዙ ስራ እንትን እያልኩ ስለሆነ በቃ እኔ ያስገባሁት ልጅ የትም ቦታ እንኳን አይደለም ገብቶሻል። ኮሚሽን እንደውም ጨምረው ልጅቱን አላወቅሻትም አንቺ። አሁን ውል አለ እዚህ ጋር እዚህ ፈረም ታደርጊና ምን እንትን ኮሚሽንማ በቃ ጨርሼ ነው የምሄደው።
አይ ማለት ችግር የለውም እኮ እኔ የትም ይዤ አልሄድም። ልጅቷ ትመቸኝ፣ ምንም ችግር የለውም።
አይ እንትን ነው አይ
ኧረ 4000 ብር ግን ውድ ነው፣ አይሆንም። እውነት እንደዛ አይሆንም።
ቁም ነገር ነው ቁም ነገር። እኔ ላንቺ እሺ፣ እኔ ከፈለኩ ማለት ነው 4500 5000 የሆነ ሰው ቦታ እወስዳታለሁ። እኔ አንቺ 3000 ስለነገርሽኝ ነው ገብቶሻል። ለዛ ስለሆነ ልጅቱ ማለት ነው እንኳን የ4000 ብር ስራ።
እማ ስምሽ ማን ነው? ኧረ ልጅቷ እኮ ምንም አትናገርም። ብርቱካን።
ቡርት ያው ብርቱካን ቡርት ስራ ሰው ነው። አሁን ይሄ ከተማ ያለው ምናምን ባመጣልሽ ምን ያደርግልሻል? አንቺ
ብሩን እሷ አትናገርም። አስተያየት አታደርግልኝም?
4000 ብር 4000 ብር 4000 ብር አለ። አዎ 4000 ብር።
እሷ ትናገር እንጂ አባቴ ምን ነካ? ለምን አስተያየት አታደርግልኝም?
ትንሽ ፍራቻ ስላለባት ነው።
ቤቱ እንደምታዩ ነው።
ለዛ ነው።
ብዙም እንደዚህ የምካበድ ነገር የለውም። አንድ መኝታ ነው ያለው፣ አንድ ዕቃ ቤት ነው፣ አንድ ሳሎን በቃ ይህች ነች ስራችን። ምንም ብዙም አይደለም። ልጅም የለኝም።
Hello hello፣ መጣሁ መጣሁ። አሁን ይኸው ብዙ እኔ ራሱ busy ስለሆንኩ በጣም አሁን ጨርሽልኝና በቃ አይዞሽ። እሺ እሺ። አዎ እና እንደዛ ስለሆነ ነው ኮሚሽን ትንሽ በቃ አዎ።
እሺ እሰጣለሁ። በቃ ይኸው እንግዲህ እግዚአብሔር ይስጥልን።
በቃ እሺ፣ አይዞሽ በቃ እሺ።
በቃ በርቺ ስሪ እሺ። እንትን ምግብ ምስርና አልጫ ምናምን ሰርተሽ ጠብቂኝ እሺ። አሁን እኔ ስራ ልሄድ ነው። ትችያለሽ? በቃ አትፍሪ፣ ችግር የለም። ለቤትሽ እዚህ ጋር መቀመጥ ምናምን አይጠበቅብሽም። እሺ በቃ አዝሽ ስራ ሰርቼ እመጣለሁ። በቃ ቤቱን ምናምን ነገር አጽጂ። ብርቱካን እዚህ ቤት እንዴት ዋላችሁ? እንዴት ነሽ? ደህና ነሽ? ምን አለን? እንዴት ነው ውሎ? እንዴት ነው ቤቱን እንዴት አየሽ? ሰራሽ ስራ? አልሰራም። ለምን?
እንጨት ምናምን የለም።
በእንጨት ነው የምትሰሪ አንቺ?
አዎ።
ማለት በስቶፍ ምናምን አሰሪ ማለት ነው? ማለት በስቶፍ መስራታችን እና ምን ምን ሰርተሽ ነው 4000 ብር የምከፍልሽ እናትዬ? አቤት ደላላ፣ አቤት አቤት አቤት፣ የስራችሁን ይስጣችሁ። ትችላለች ሁሉንም ነገር፣ ዶሮ ምንም ቀረት ነገር የለም። ጎበዝ ነች ብሎ ቤቱ እንኳን አልተጸዳም፣ ምግብ የለም፣ ምንም ነገራችን። አቤቱ ጌታ! አሁን ለዚህ 4000 ብር እንዴት ነው? ምን አይነት ሰው! አንቺ ምንም አላጠፋሽም። ያጠፋ ሌላ ነው። ግድ የለም አያነሳም። ምንም ሳትችይ ነው 4000 ብር ብሎ 4000 ብር ክፍያት ብሎ ይዞሽ የመጣ። ምንም ነገር አሰሪ፣ ምንም ነገር አችም። መቼ ነው የመጣሽው ከገጠር? መቼ ነው የመጣሽው ከገጠር? አትፍሪ፣ ችግር የለውም። ከገጠር መቼ ነው የመጣሽው?
አንድ ወር።
አንድ ወር። በቃ ልሸኝሽ ነው። ምንም ማድረግ አልችልም። ምክንያቱም እኔ ስራ ውዬ ነው የምመጣ፣ ባለቤቴ ስራ ውሎ ነው የምመጣው። ምንም ነገር ተሰርቶ ቤቱ እንደዚህ ቆሽሾ የምጠብቀኝ ከሆነ ምንም ማድረግ አልችልም። የኔ እናት፣ እኔ እውነት ለመናገር ልጅ ነሽ ወድጄሽ ነበረ።
ግን ምንም ነገር አሰሪም እዚህ ጋር። አንቺ አሁን እበት እጠፈጥፋለሁኝ እንጨት እለቅማለሁ ነው እያልሽኝ ያለሽው። እሱ አይደለም ደግሞ እዚህ ጋር መኖራችን። ስለዚህ ምንም ማድረግ አልችልም። ልሸኝሽ ነው። ይሄ ሻቃቢ መቶ ይውሰድሽ።